ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማህበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10 ለእግር ኳሰኛው ሳልሃዲን ሰይድ።
ብርሃኑ ቦጋለ በቀይ መስመር ተቀይሮ ለገባው አዲስ ህንፃ፣ አዲስ ህንፃ ግሩም ኳስ፣ ሰላዲን አዳነ፣ አዳነ፣ ሰላዲን!
ትናንት በተሰናበትነው ወርሃ ሐምሌ አጋማሽ ላይ በስፖርቱ ዙሪያ ከተሰሙ ወሬዎች መካከል የስመጥሩ ኢትዮጵያዊ እግር ኳስ ተጫዋች ሳላሃዲን ሰኢድ ጫማ መስቀል ዋነኛው ነበር። ለኢትዮጵያ ብሔራዊ ቡድን፣ ለረጅም ዓመታት ደግሞ ለቅዱስ ጊዮርጊስ ክለብ በመጫወት ከፍተኛ መወደድና ዝናን የገበየው ሳላሃዲን ሰኢድ የተወለደው በምዕራብ ኢትዮጵያዋ ፈርጥ አሶሳ ከተማ ነው በ1980 ዓመተ ምህረት። በሀገራችን እግር ኳስ ታሪክ ውስጥ ስማቸውን በወርቅ ቀለም ጽፈው የራሳቸውን መታወሻ ካኖሩ የሀገራችን እግር ኳስ ተጫዋቾች መካከል አንዱ ነው። በብሔራዊ ቡድንም ሆነ ከሀገር ውስጥ እስከ ውጭ አገር ክለቦች በነበረው ተሳትፎ እስከ ተሰናበተበት ጊዜ ድረስ እግር ኳሳዊ ተጋድሎን ፈጽሟል። ጫማ መስቀሉን ምክንያት በማድረግ የወይ አዲስ አበባ ዝግጅት ክፍል ከብዙ አበርክቶቹ ላይ አስሮቹን ነቅሶና ጠቅሶ የዚህ ሳምንት የ10 ከ10 ባለክብር አድርጎታል። እነሆ።
ብርሃኑ ቦጋለ በቀይ መስመር ተቀይሮ ለገባው አዲስ ህንፃ፣ አዲስ ህንፃ ግሩም ኳስ፣ ሰላዲን አዳነ፣ አዳነ፣ ሰላዲን! ኢትዮጵያ ብሔራዊ ቡድን ሁለተኛ ጎል አስቆጠረ። የአፍሪካ ዋንጫ ጉዞ በዚህ ሁኔታ ሊሳካ ይችላል። ሰላዲን፣ ሰላዲን ሰይድ።
ስምንተኛ አስቆጥሯል። በ2005 ዓመተ ምህረት በቤልጅየሙ ሊየርስ ክለብ በውሰት ተሰጥቶ ሲጫወት በአምስት ጨዋታዎች አንድ ጎል አግብቷል። ከ2006 እስከ 2007 ዓመተ ምህረት ለአልአህሊ ባደረጋቸው 17 ጨዋታዎች አራት ጎሎችን ነበር ያስቆጠረው። ለማክ አልጄር አምስት ጨዋታ ተጫውቷል። ምንም ግብ አላስቆጠረም። መልካም ሕይወት ይሁንልህ።
Goeie aanval met Said nu met de mogelijkheid. En die trapt hem erin. 6 minuten ver in de tweede helft. En Lierse staat zowaar op voorsprong. Kregen nauwelijks of geen poot aan de grond in de eerste helft. Maar nu een uitbraak via de Ethiopiër Said Saladin.